ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ እንግዲህ ከዚህ ቀደም የሸኻችን ሰዓት ነው እንል ነበር። ዛሬም የሸኻችን ሰዓት ነው።
የወራሽ ሸኻችን።
ወራሽ ነዎት እንዴ?
ኧረ አይደለሁም። እንደው እንደው ምናልባት እንደው በመስል እንደው እሳቸው እንደው መምሰል በሚለው ነው እንጂ እንደሳቸው አበደን።
እሺ፣ መርሐባ ሼክ መሐመድ ኢብራሂም እንግዲህ ባሉበት አላህ ይጠብቃቸው። እንደዚሁም ባልደረባዬ ሁሴን ከድር ቀደም ሲል ያው ከአዩብም ጋር መግቢያችን ላይ ስናነሳ እንደነበረው መጅሊሱን ጠብቅ፣ መጅሊሱን ስል ይህንን መጅሊስ ነው፣ በሌላ ነገር እንዳይተረጎምብኝ ማለት ነው። መጅሊሱን ጠብቅ፣ እንደዚሁ ለይለተል ጁማ ኸሚስ ምሽት ፕሮግራማችንንም ጠብቅ ብለው እኔን አስጠብቀው እነሱ ሄደዋል። አላህ ይቀበላቸው።
ለአደራ መብቃት ጥሩ ነው።
አማና ብለዋል። እንግዲህ እነሱንም በየብስም በባህርም በአየርም ይህንን ታላቅ ጥሪ ለበይክ ለማለት አቤት ለማለት ለሄዱ ከመላው ዓለም ለተሰባሰቡ የአራህማን እንግዶች እንግዲህ አላህ ሀጃቸውን አውጥቶ ሸልሞ ሀጅ ያው ዳግማዊ ልደት ነው እንደሚባለው እንደ አዲስ ተወልደው ወደ ሀገራቸው ቢአምኒን ወአማን የሚመለሱበትን ፈድል አላህ ይወፍቃቸው። ይሄ ምኞታችን ነው እንደ ፕሮግራም ክፍልም። ሸህ እንኳን ደህና መጡ። እንግዲህ አዩብንም እንኳን ደህና መጣ ማለት አለብኝ ያው ለዚህ ፕሮግራም ስል።
አዎ ዋናው ስለሆናችሁ።
ጀዛኩሙላህ ኸይር። ዛሬ ደስ የሚለው እንግዲህ የሄዱት ቦታው ላይ ሆነው የሀጅን ስሜት ያጣጥሙታል በተግባሩ በክንውኑ አሁንም እዛው ሁኔታው ላይ ነው ያሉትና አላህ ይቀበላቸው። ያልሄድንስ የሀጅን ስሜት እንዴት እናጣጥም፣ በናፍቆት ብቻ እንዳንቀር እንደው ከሀጅ ጋር የተያያዙ ሀሳቦችን እያነሳን ቦታው ላይ ልክ እንደሐደረ ሰው በሚመስል ስሜት ምንድነው ማዕናው የሚለው ነገር እየተወያየን ቆይታ እናደርጋለን። ሸኽም እንግዲህ ከኽብራቸውም ከንባባቸውም ከገጠመኞቻቸውም እያካፈሉ በድጋሚ እንኳን ደህና መጡ ሸኽ።
የሚያጋሩ ነገር ይኖራል።
እንኳን በሰላም ቆያችሁ።
እንደ ሚንበር አንድ አባባል አለችን፣ አንድ ላይ ባንሆንም አብረነን እንላለን። አሁን እዛ ሀጅ ሜዳ ላይ አይደለንም፣ አንድ ላይ አይደለንም፣ በስሜት ግን አብረነን። ሀጅ ከሄዱ ወንድሞች ጠብዓን ቢላ ሸክ
ሩሓችን እዛ ነው። ሩሓችን ይጠውፋል፣ ሩሓችን ይሮጣል፣
ሰዓይ ይሰራል።
እንደ ሶፋና መርዋው እንደው እኮ አንዳንድ ጊዜ እኮ እንደው ይሄ ሶፋ መርዋ በቃ ሳታውቀው ዝም ብለህ ትሮጣለህ። እዛ የምትረጋጋበት ሁላ እኮ ዝም ብለህ እንደው በቃ ዕሽቁ ሌላ ነው። እንደው ተውት፣ እንደው
ሀጅ የሚናፍቅ ነገር ነው።
ሀጅ በጣም
እንግዲህ ወጋችንን ለመጀመሪያ ያህል አላህ ሱብሓነሁ ወተዓላ ከደነገጋቸው አምስቱ የኢስላም መሰረቶች መካከል አርካን መካከል ሐጅ አንዱ ነው። ሐጅ ሲደነገግ በአንድም ይሁን በሌላ መልኩ በውስጡ ብዙ ሒክማዎች እንዳሉት ተነግሯል። የሐጅን ስናነሳ ታሪክም ዒባዳም ብዙ ነገር በውስጡ የተካተተበት ነው። ታሪክ ስናነሳ እያንዳንዱ ተግባራት ወደ አባታችን ሰይድና ኢብራሂም፣ እስማዒል፣ እናታችን ሀጀር፣ ሰይድና አደም ወደዛ እያለው በታሪክ ወደ ኋላ ይወስደናል። ተግባሩ ደግሞ አሁን ካለነው ሰዎች ጋር ሒክማው አለባበሳችን፣ እንቅስቃሴያችን፣ የምናድርበት ቦታ፣ የምንወረውረው ጠጠር ምኑ ሁሉ ተግባሩም እንደዚሁ ማዕና ያለው ነገር ነውና እንደው የሐጅ ሽዑር ምን ይመስላል? እነ ሸኽ እስኪ ከሱን ጀምር።
ወላሂ የሐጅ ሽዑር ያው ከማ ቃለ አላሁ ሱብሓነሁ ወተዓላ አልሐጁ አሽሁሩ ማዕሉማት የታወቁ እንትኖች ናቸው፣ ወሮች ናቸው። ሚን አሽሁር ልሑሩም ነው አንዱ። እንግዲህ ከሸዋል ነው የሚጀምረው የሐጅ ስንቅ ከሸዋል ይጀምራል። ከዛ ዙልቃዕዳ መሰነቂያ ነው። ይህ እንግዲህ አሽሁሩ ልሑሩም ይባላሉ። አሁን የሐጅ ስራ ላይ ሙሐረም ላይ ብታደርገው ላ የጁዝ አይቻልም። ስለዚህ አላሁ ስብሓነሁ ወተዓላ የታወቀ ወራቶች ናቸው አለ አላህ። አልሐጁ አሽሁሩ ማዕሉማት ፈመን ፈረض ፊህነ አልሐጀ የሐጅ ዋናው ደግሞ ግዴታ የሆነበት ሰው ፈላ ረፈሰ፣ በሌላ ጊዜም ያኒ ረፈስ አይፈቀድም በሐላሉ ካልሆነ በስተቀር እና እዛ ላይ ግን ሐላልህም ሆኖ ላ የጁዝ ቀብለ ልኢንዒቃድ ማለት ያኒ የሐጅ ስራ ከታሰርክ በኋላ መነካካት ፍጹም የተከለከለ ነው። ፈላ ረፈሰ ወላ ፍሱቀ፣
ከጾታ ግንኙነት መቆጠብ፣ ከባለቤት ጋር ተዳዑብ ማድረግ፣ መጫወት፣ ምን ማድረግ
ብላችሁ አብራሩት እንግዲህ።
አዎ ምናልባት ረፈስ የሚለውን ቃል ተመልካቾች የቃሉን ቀጥተኛ ትርጉም ካልተረዱት በሚል
እውነት ነው። ፈላ ረፈሰ ወላ ፍሱቀ ወላ ጅዳል። አሁን ወላ ጅዳለ ፊል ሐጅ ይላል አላህ ሱብሓነሁ ወተዓላ። ጅዳል ብሎ ማለት ምንድን ነው? ያኒ ክርክር ኢላ አንድ ሰው ወደ ሂዳያ ልታቀናው ካልሆነ በስተቀር ይሄ ዑሙም አይደለም፣ ኻስ አለው።
ولا جدال في الحج ሲል አላሁ سبحانه وتعالى وجادلهم بالتي هي أحسن ይላል በሌላ አያት። ያን ሰውዬ የሐጅን ስራ ለማስተማር ወይም ደግሞ የሚከራከር ከሆነ የሐጅን ተግባርን ለማስተማር ካልሆነ በስተቀር بعني ይሄን ሽጥልኝ አልሸጥም፣ ይሄ እንደዚህ ነው አይሆንም።
ይሄ ክልክል ነው። አንዳንድ ጊዜ በቦታ ጸብ ይኖራል። እንዲሁ ዝም ብሎ ያው የገጠመኝን ማንሳት አዎ ትዝ የሚለኝ አሁን ይሄ እንደውም አትግፋኝ ምናምን ቃሉን ሰምታል እንዴት እንደገለጹት እሱ በአገር ልጆች መካከል ነው አደለ? አሁን ተቀይሮ እንደሚሆን አስባለሁ። አጋጣሚ እኛ የነበርንበት የሀጅ ጉዞ ላይ በሀገራት መካከል የድንበር ጸብ ነበረ። እኔ የነበርኩበት ቦታ ላይ በሀገራት በጣም አይገርምም? አሁን ስለ ሀገር ነው ማውራት እኮ እሱ ልነግርህ ነው።
ሀገራቱ ላይ ነው ያለው
በጣም አገላለጹ ደስ ይላል። በሀገራት ማዕናቱ መሰለን አሁን ይሄው እዚህ ጋር ኢትዮጵያውያን አለን፣ እዚህ ጋር የማሊ ሁጃጆች ነበሩና የኛ ድንበር መሆን የነበረበት እዚህ ጋር ነው። ስለዚህ እነዚህ እኛ እዚህ መተናል፣ ያው ቁጥራችንም ትንሽ ሰፋ ብሎ ስለነበረ በዝተንባቸዋል።
በዛችሁ
ከዛ መጡ የማሊ ሁጃጆች ናቸው። ሸክለሁም በቃ መተው እንዴት እንዳስነሱን አስታውሳለሁ። በቃ በጭራሽ አሉ እንዲህ አይነት ጅዳል ነው፣ በጣም ከባድ የሆነ ትርምስምስ ያለ ነገር አለ እና እንደውም ብዙ ጊዜ እንደሚነገረው ተፍሲርም ላይ የጅዳል ትክክለኛ ቦታው የሀጅ ቦታ ነው። በጣም ክርክር የሚበዛበት ቦታ ነው። በምግብ ጸብ አለ፣ በብዙ ነገር ጸብ አለ። ያንን የሚከለክለው አላህ እዛ ተለማምደን መምጣት ስለሚኖርብንም ጭምር ነው ተብሎም ይነሳል። በጣም ከባድ የሆነ የመከራከሪያ አጀንዳ ያለበት አካባቢ ነው።
يشمل الجدال فيه ይላሉ وفي أحكامه والمنازعات بين الناس في معاملاتهم በሰዎች መካከል ላይ በቃ በተግባር ላይ ያለው መከራከር፣ ጠጋ በልልኝ፣ ይሄ የኔ ቦታ ነው ተነስ ምናምን፣ ይሄ አያስፈልግም።
እርስ በርስ ባለ ግንኙነት
المؤمن كالنحل እኮ ነው። ከነኽል ነው ደግሞ እኮ ብለውታል። እንደ ተምር ነው ሙእሚን ካፈራ እኮ አይደርቅም። خلاص እንደገና ደግሞ ሐጅ ላይ قوت الأشباح وقوت الأرواح አለ። قوت الأجساد وتزودوا ይላል አላህ سبحانه وتعالى። ተዘውድ ግዴታ ነው። ለምን ያኔ እቺ አጅሳማችን ጀሰዳችን ለሩጫውም ለዓረፋቱም ለውቁፉም ለፀሐዩም አሁን በተለይ አሁን ኢንሻአላህ ሐጃጆችን በርድ ወሰላም አላህ ያርግላቸው።
ይፈልጋል። በጣም አስፈሪ ነው። 47 አልፏል እየተባለ ነው። በጣም ያስፈራል።
በጣም ወላሂ ሻ አዩብ። ስለዚህ ወተዘወዱ ማለት የሚያጠነክር ነገር ጅስምህን። ከዛ ደግሞ አላህ Subhanahu Wa Ta'ala ፈኢነ ኸይረ ዛዲ ተቅዋ ይላል። ይሄ ቁቱል አርዋህ ይባላል።
የሩህ ደግሞ ስንቅ ይፈልጋል።
የሩህ ደግሞ የቀልብን ማንቂያ ቀልብ ፏ የምትልበት ነገር ደግሞ ሐጅ ላይ ብዙ ነገር ያስፈልጋታል። ያንን አበለጠው ከቁቱል አሽባህ ቁቱል አርዋህ
ወኸይር ብሎ ማለት ነው።
ወኸይረ ዛዲ ተቅዋ አለ አላህ። ስለዚህ መጨረሻው ምንድን ነው ታዲያ? ወተቁኒ ኑኗ ወደ ራሱ ነው ያስጠጋት። ውቃየቱ ሚን ዓዛቢላህ ከአላህ ዊቃያ እኔም ብቻ ፍሩኝ ያ ኡሊል አልባብ ብሎ ደግሞ ኻስ አደረገው ለልብ ባለቤቶች።
ይህንንም የተገበረው መቼም ልቡናው የቀና ካልሆነ በቀር አይደለም።
የቀና ካልሆነ በስተቀር ሊኡሊል አልባብ ነው በቃ።
የቀናችሁ ሰዎች ሆይ
ስለዚህ ኡሉል አልባብ ግዴታ ነው፣ አስፈላጊ ነው። ኡሉል አልባብ ከሌለ ሁሉም መራገጥ ነው። እንግዲህ አንድ መካሪ ያስፈልጋል። አሁን እኮ በየማንኛውም እኮ አሁን ለኢትዮጵያውያኖች ዳዒዎች አሉ የሚያስተካክሏቸው። ዳዕዋ ደግሞ እኮ ያ ሸኽ አዩብ በጣም ግዴታ እኮ ነው። እዛ ዳዕዋ ላይ ደግሞ መመናጨቅ ሳይሆን ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ የኃይለኛውን ሰውዬ ለስለስ ታደርገዋለህ።
ወልመውዒዘቲ ልሐሰና
ወልመውዒዘቲ ልሐሰና ለስለስ ባለ ቃል እንትን ታደርገዋለህ፣ ያኒ ትመልሰዋለህ ማለት ነው። ሐጂ ብዙ ነገር ነው የያዘው። ሐጂ ማሻአላህ ብዙ ነገሮች ሶፋ መርዋ አለ። ትዛለኛ የሚለውን አልሰማችሁም እንዴ?
እስቲ ያሰማን።
ትዛለኛ ሶፋ መርዋ በሀዋ የሾለከው እውቀትን የሰው ልጅን እውቀትን ያስመለከው እውቀትን የሰው ልጅን እውቀትን ያስመለከው ብሎታል እኮ
ሼህ ሁሴን ኮምቦልቻ ድምጻቸውን ከአንድ ቁጭ ነው ያደረጉት። ትንሽ ዝለቁበትማ።
እንትን አልሰማችሁም እንዴ? ሼኽ ሐሚድ የሚባሉ እኮ ነው። ያ አላህ ያ ለጢፍ ያ አላህ ያ ለጢፍ እንዲያሞራ በክንፍ አድርሰኝ ለውቅፍ يا الله يا لطيف።
አሚን አሚን።
እንዲያሞራ በክንፍ አሉት እኮ ነው።
አድርሰኝ ለውቁፍ።
ለውቁፍ።
ለዓረፋዋ ነው።
ለዓረፋው።
አልሐጁ አረፋ ስለሆነ።
አልሐጁ ዓረፋ ስለተባለ።
ሌላው እንኳን ቢቀርብኝ እሷ
እሷን እንዲያው ሌላው እንዲያው ግድ የለሁም፣ እንዲያው ሌላው እዛች ብቻ ልድረስ ነው።
ይገርማል። ስለዚህ ሐጅን በመናፈቅም የተሰሩ ብዙ የመድሕ ስንኞች አሉ።
አሉ በጣም።
Okay።
يا الله يا لطيف يا الله يا لطيف يا الله يا لطيف يا الله يا لطيف እንዲያሞራ በክንፍ አድርሰኝ ለውቅፍ ይሉና ከመርካቶ ጀምረው እስከ ምጽዋ ድረስ ነው የሚሄዱት። ከዛ የሐጁን ስራ በሙሉ እዛ ይገልጹታል። ሼህ ሐሚድ ደራ ይባላሉ።
Okay፣ ተርቲቡን ነው በግጥም።
ተርቲቡን። ከመርካቶ ተነስተን ምናምን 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 ብሎ እስከ አስመራ ድረስ፣ ከአስመራ ምጽዋ፣ ከምጽዋ የጉዞ ማስታወሻው፣ ከጅዳ ደግሞ ወደ መካ፣ ከመካው ደግሞ ስራውን ከጨረሱ በኋላ ደግሞ ወደ ውቁፍ፣ የውቁፉን ገልጸው ደግሞ ከዛ በኋላ ወደ መዲና።
የጉዞ ማስታወሻ ማለት። ይገርም ነው። አለ እኮ አዩብ ደግሞ ብዙ ጊዜ የምትለው አለ፣ ሹፌር ንዳ ንዳ ወደ ጅዳ።
እዛ ከደረስኩኝ ራሴ ልንዳ፣ ወደ መዲና ደግሞ ራሴ ነዳለው ነው።
እነዚህ የሸውቅ ስንኞች ማህበረሰብ ውስጥ የሀጅ ጉጉት፣ ሀጅ ደርሶ የመመለስ ናፍቆት እንዲኖር ብዙ እገዛ ነበራቸው አይደለ?
አዎ።
መሻይኮቹ ሄደው ሲመለሱ ያዩትን ነገር እንደገና ሼክ አደም ሁሌ የሚያነሱት አሉ አይደለ? አቂቅ ላይ ሲደርሱ የሚታየው ቁባው።
ሻህ ካሚል ያነሱታል። ማለት እዚህ ሆኖ በምናብ እዛ ቦታ ላይ የማሄድን፣ አዎ፣ ቦታውን በቂራአት ኪታብ ላይ ነው የሚያገኙት።
ሳይሄዱ።
ከኪታብ ያነሱትን ነገር ግን visualize አደረጉት ወይም በአእምሯቸው ሳሉት፣ imagine አደረጉትና እሱን እዚህ ቦታ ላይ ስትደርስ እንደዚህ አይነት ነገር ታያለህ፣ ታገኛለህ።
እና አሁን practically ም እንደዛ ነው አይደለ?
በቃ ልክ አቂቅን ከፍ ሲባል
ቁባው ይታያል።
አቂቅ ላይ ሲደርሱ የሚታየው ቁባ የሚለው ነው እኮ ዜማው መሰለኝ።
ይሄ በዜማ የሚያወቁታል ማለት ነው። ከሐጅ ጋር ተያይዞ ብዙ የጥበብ ስራዎች ተሰርተዋል። ሐቂቃ እውነትም ብዙዎችን አስናፍቋል። አንድ እኮ ብዙ ጊዜ ሁሴንም የሚጠቀመው እንትን አለ። اللهم صل على محمد።
አይዋ፣ እሷ ልልህ እኮ ነው።
ጠይባ ለመድረስ።
ጠይባ ዚያራ።
ጠይባ ዚያራ።
ቁበት الخضراء ወሰደን ቶሎ አደራ። اللهم صل على محمد اللهم صل على محمد طيبة زيارة قبة الخضراء ወሰደን ቶሎ ሀደራ።
ወላሂ።
ዜማው አለ እዚህ።
ያስነፍቃልና ይሄንን።
አንተ የጀመርከውም ደግሞ ነበረ።
اللهم صل على محمد መካ ለመድረስ ለመመላለስ አግራለን ጌታው ቅዱስ።
አላህ፣ በዜማ በጣም።
اللهم صل على محمد اللهم صل على محمد ጠይባ ለመድረስ ለመመላለስ አግራለን ጌታው ቅዱስ اللهم صل على محمد።
እቺን አልሰማትም።
እቺ ደግሞ አዲስ ናት። ተንቀራፎ የደረሰን ዜና ነው።
ተማም። የሀጅን ድባብ የሀጅን መንፈስ ለማነሳሳት እየሞከርን ነው። የተወዳችሁ ተመልካቾቻችን ብዙ ኺብራ አላቸው ሼህ ከድር። እንግዲህ ቀደም ሲል እንኳን እንደሰማ ነው እኔ እጃችን ላይ remote የለም ግን ድምጽ ይቀያየር ነበር አይደል? ማሻአላህ፣ ይሄ መውሂባ ነው፣ የአላህ ስጦታ ነው። መቼም እዚህ ውስጥ የሆነ ነገር ብይ ነገር አለ እዚህ ውስጥ።
ብይ ነገር የሚሽከረከራል።
ይቀይረዋል መሪው።
ወዲያው ይቀይረዋል።
የሀጅን ስሜት ቀደም ሲል ለማንሳት እንደሞከር ነው ያው በአባቶቻችን ዘመን በአያቶቻችን ዘመን ጁሁድ ነበረው፣ በጣም ትግል ነበረው።
በጣም።
እንዳነሱት እንግዲህ ከመርካቶም ሰሞኑን በአንዳንድ ጉዳዮች እንዲህ ስንሰማ ነበረ። ከዚህ ከሀጅ ስራ ጋር በተገናኘ እስከ 400 ብር እስከ 500 ብር ብቻ ይዘው ስንቃቸውን ይዘው ምጽዋ፣ ከምጽዋ ደግሞ በመርከብ ተሻግረው ጅዳ፣ ከጅዳ ወደ መካ ያደርጉ የነበረውን ጉዞ ስንሰማ ነበር።
እውነት ነው።
በእግር የሞከሩ ሰዎችም ጭምር ያሉበት አህዋል ነው ሀጅና ቀላል ተዓብ አልነበረውም። በጣም tough ነበረ ስራው ማለት ነው።
በጣም። እንዲያውም የኛ እኮ ማሻአላህ እኮ ነው፣ የኛ እኮ ጀነት እኮ ነው። በእነ አንይ ዘመን ሼክ አሕመድ አልሃዲ የሚባሉ ነበሩ። እዛ ሄደው ማዲህ ናቸው።
ማዲሁ ናቸው?
ማዲሑ መካ በጣም የዕሽቅ ሐታ ያኒ ሲሄዱ አሉ፣ ወደ አንይ ሲሄዱ፣ የቂሷ ነው የምነግራቸው፣ ሙተዋቲር ነው ቂሷው። ወደ አንይ ሲሄዱ ቂብላ ይሄ የሚሕራብ አለ አይደለ? በጣም ሸርዒ ናቸው፣ ሸርዒ ናቸው። የካዕባ ጉጉት በጣም አላቸው። ካዕባን ለማየት ጉጉታቸው ሐታ ቂብላው ይሄ ቂብላ እኮ ትክክል አይመስለኝም፣ ቂብላ እያስተካከሉ ነው የሚሄዱት፣ ሚሕራብን እያስፈረሱ የግድ
ካዕባን በዛ መሆን አለበት ነው።
በቃ በዛ መሆን አለበት። قد نرى تقلب وجهك في السماء فلنولينك قبلة ترضاها ያች የምትወዳት። ነብዩ ወደ ቤተል መቅደስ እየሰገዱ ካዕባን በጣም በቃ ሰማይ ሰማይ ያዩ ነበረ። ለምን? የካዕባ በጣም መሐባ አላቸው፣ ጉጉት። የአባታቸውን ኢብራሂም واتبع ملة آباء إبراهيم يعني ስለተባሉ በቃ የካዕባን ጉጉት ስለነበራቸው አላህ سبحانه وتعالى እንግዲህ አላህ يفعل ما يشاء የፈለገውን የሚያይ ጌታ ነው። قد نرى تقلب وجهك ፊትህ ወደ መካ ስትዞር እናያለን፣ እንዳው ሰማን እያንጋጠጥክ እናያለን አላቸው አላህ سبحانه وتعالى። ወደምትወደው ቂብላ እናዞርሃለን። ስለዚህ ለሳቸው ታዘዙ። فول وجهك شطر المسجد الحرام በሚለው ነው እንግዲህ ይሆ ሼኽ ይሄ ነገር ትክክል አይመስለኝም፣ አስተካክሉ።
የታዘዝነው ወደ ካዕባ ሰፈፍም ገደድ ማለት የለም።
ወደ ካዕባ እንደዚች ዙራለች፣ ዙራለች፣ እንደዚች እንደዚህ ዙራለች እያሉ ሲሉ እንደዚህ እያሉ ከወሎ ጀምሮ ራያ ያለው መስጊድ በሙሉ ሚሕራብን እያስፈረሱ መጡና አንይ ላይ ደረሱ ይባላል። አንይ ላይ ሲደርሱ አንይ እንግዲህ በነዝራ ነው ሰውን የሚያሳድጉት፣ በማየት ብቻ። በቃ ይሄ የሸኽነት እንትን በቃ ደረጃ ሙተዋዲዕ ናቸው። የመጣውን ሰውዬ አሳድገውት ነው የሚልኩት።
የሚገርም ነው።
ከዛ በኋላ የካዕባን በቃ እሳቸው ጋር አመት ከተቀመጡ በኋላ ማን ይሄን ሰውዬ ወደ ካዕባ ብታደርስልኝ፣ ወደ መካ ብታደርስልኝ ብለው ሚልማጅ ይባላል በሀገራችን በራያ። ምልማጅ ማለት አዋጅ፣ ማን ነው ይሄን ሰውዬ የሚወስድልኝ? የኦሮምኛ ቋንቋ ነው መሰለኝ ሚልማጅ የሚለው። ከዛ በኋላ ይዘው ወዴት ይሄዳሉ? ይዘዋቸው በዛን ጊዜ በአስመራ ነው የሚከደው፣ በምጽዋ።
በምጽዋ።
በምጽዋ ሄደው ከዛ በኋላ እዛው ካዕባን ጠውፈው የዛን ጊዜ እንዲያውም ቂሳ አለ ይባላል። ሾንኪም አብረው ነበሩ ይባላል። ሾንኪ ደረሳና ሸኽ ሆነው ሄደው እሳቸው በቃ እዛው ቀሩ። አህመድ አልሃዲ እዛው የነቢዩ መሐባ ይዟቸው ዓለይሂ ሰላቱ ወሰላም እዛው ቀሩ። እዛው ላይ ደግሞ እዛው ፊ ሐድረቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በቃ እዛው መዲና ላይ صل الباري عليك وسلم بقدر ذاته المعظمة يا مرتضى والآل ما طاب الحمى የሚል መንዙማ እዛው መጣላቸው።
እስቲ እንስማዎት በዜማ።
በዜማ።
ቋንቋ በጣም ውብ ነው።
ኧረ በጣም። صل الباري عليك وسلم بقدر ذاته المعظمة يا مرتضى والآل ما طاب الحمى። ከዛ በኋላ ሁለተኛው ደግሞ صلى الله عليك يا زين الوجود أشرف الرسل حبيب الودود طه صاحب المقام المحمود። ሁለቱ ያው ሙሒብ እኮ ሙሒብ አለ ፍቅር። አረቦች በጣም ሻዒሮች ናቸው። يعني ሐሳን ብን ሳቢት يعني ሙሒቡ ለይላ ሶላት ቂብላ ሰብሮ ሄዶ እሱ በሀሳብ የለም፣ ሰውየው እየሰገደ ቂብላ ሰብሮ ሄዳ ነው። ከዛ በኋላ እነዚህ ሰጋጆች አንተ ቂብላ ሰብረህ ትሄዳለህ፣ አንተ እናንተ አላህ ፊት ቁማችሁ እኔ የሌላ ፍቅር ይዞኝ ነው።
መጅኑን ለይላ ነው እኮ አይደል?
አዎ እሱ መጅኑን ለይላ ነው። እኔ የሌላ ፍቅር ይዞኝ ነው። እናንተ አላህ ፊት ቁማችሁ እንዴት የኔ እንትን አይብ ልታዩ ቻላችሁ አላቸው።
ይገርማል።
ሰላት እኔ እናንተን ያላየሁት በሌላ ፍቅር ምክንያት ነው።
እናንተ ደግሞ በአላህ ፍቅር እኔን አታዩ ነበር።
ብዙ ነገር ማንሳት ይቻላል። በተለይ መዳኢሖቹ ላይ እና ደግሞ እንደዚህ አይነት የአላህ ሸዓኢርን ተዕዚም የማድረግ ومن يعظم شعائر الله فإنها
من تقوى القلوب እውነት ነው።
የአላህን እነዚህ የሐጅ ሐረሞቹን እነሱን ማድነቅ፣ ማውሳት፣ አዎ መናፈቅ፣ ወደዛ ለመጓዝ መከጀል ይሄ ተዕዚም ሻዒር አላህ ነው
ማላቅ፣
በጣም አላህ
ተብሎ ሊባል ይችላል። እስቲ የአፍታ እረፍት እንውሰድና ምናልባት እሳቸውም ደግሞ በተግባር ካሳዩቸውና ሒከሞች ደግሞ አሉ የሐጅ ተግባር ላይ የሚከናወኑ የሐጅ ስነ ስርዓት ላይ የሚከናወኑ ተግባራት አሉ። እነዛ እንደ ብዙዎቹን አውርተናቸዋል በተለያየ አጋጣሚ በየመሃሉ ግን ከሳቸው ደግሞ እንሰማለን የትኛው ምን አይነት ተእሲር ይፈጥራል በማን ላይ የሚለውንም እንደዚሁ የምናነሳ ነው። ተመልካቾቻችን የአፍታ እረፍት ወስደን ተመልሰን እንመጣለን። አሁንም ምሽታችሁ በሰላዋት በእስትግፋር የደመቀ ይሁንላችሁ። አብራችሁን ቆዩ።
ተመልሰናል ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ሼህ ከድር የሀጅና በሀጅ ዙሪያ ያሉ ስሜቶችን ወደኛ እያጋሩ የሚገኙበት ነው። ቀደም ሲል መግቢያችን ላይ እንዳነሳ ነው ሸኻችን እንግዲህ ሁሴን ከድርን አስከትለው ልክ የነቢዩላህ ሙሳ ዓለይሂ ሰላም ከዩሻዕ ጋር ነው አይደለ?
ዩሻዕ።
ዘንቢል ምናምን ይዘው ሲሄዱ የነበረው
እንዳያስበሏቸው ባይ
ምሳውን ረስተው።
ወማ አንሳኒሁ
ለሸይጣን። እንግዲህ አብረው ሄደዋል። ጠባቂዎቹ እዚህ ቁጭ ብለን ወደ እናንተ ፕሮግራማችንን ለማድረስ እየሞከርን ነው። አላህ ከረዳን ኢንሻአላህ እነሱም ያሉበትን ስሜት የሚያጋሩበት ሁኔታዎች ይኖራሉ። በቀጣዮቹ ሳምንታት እንደዛ ለማድረግ እየሞከርን ነው ቢኢዝኒላህ አልከሪም። መርሐባ። የሀጅን ስሜት በተለይ impact ኦቹን አንድ ቦታ ላይ የሆኑ ሰዎች የሆነ ነገር ማድረጋቸው ትዕዛዝ ነው። ሀጅ አጠቃላይ ሲተረጎም እኮ የመታዘዝ ፍቅር ነው።
የመታዘዝ ነው።
በቃ ዝም ብለህ የታዘዝከው ለምን አይባልም እኮ
አይባልም። እንደ አምር ሆኖብን ነው እንጂ ሰይድና ዑመርም እኮ ረዲየላሁ ዐንሁ ምንድን ነው ያሉት? ወላሂ አነከ ሐጀሩን ላ ተንፈዕ ወላ ተዱር ለውላ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም ዩቀቢሉከ ማ ቀበልቱክ። ትእዛዝ ነው ይሄ፣ የአላህ አምር ትእዛዝ ነው። ያኒ ዓረፋ የተባለውም ደግሞ ያው እንደ ቂሳው እንደሞ በዓረፍቱክ አወቅሽኝ አንድ ጊዜ እንደዚህ የተባረርነው እኮ ነን፣ አታውቂም እንዴ? እንዲህ ብለን አታስታውሽም እንዴ? የፍቅር ገለጻ በዛው እኮ ነው። ዓረፍቱከ ዓረፍቱከ የሚባለው በዓረፋ ወቁፉ ዓረፋት። አልሙሂም ትልቁ ነገር ደግሞ አላሁ ስብሐነሁ ወተዓላ እንደሚገባው ከሰባቱ ሰማይ ወርዶ ዩባሂ ቢሂል መላኢካ ምን እያሉ ነው እነዚህ ሰዎች? ውቁፍ ብዙ ነገር ነው የያዘው። አንድ ማሕሸር ያስታውስሃል። ወተቁ ላህ ወዕለሙ አነኩም ኢለይሂ ትሕሸሩን እኮ ነው የሚለው አላህ ሱብሓነሁ ወተዓላ። ወዝኩሩ ላህ ፊ አያሚን ማዕዱዳት ፈመን ተዓጀለ ፊ የውመይኒ ፈላ ኢስመ ዐለይሂ ወመን ተአኸረ ወተቁ ላህ ወዕለሙ አነኩም ኢለይሂ ትሕሸሩን። የሐጅ ስራ በቃ የቅያማ ምልክት አንድ ራቁትህን ነው የምትሄደው፣ ጫማ አታደርግም። ዩብዓሱ ናሱ የውመል ቂያመቲ ሑፋተን ጉርለን ያልተገረዘ ሆኖ ራቁቱን ነው የሚንቀሳቀሰው። ያንን ነው የምታስታውሰው። ሄደህ shape መነሳት አይደለም። እዛ አሁን ሐጅ ላይ እኔ አሁን አንዳንድ ጊዜ የምቃወመው ፎቶ የሚነሱ ሰዎች እንዴት ብለህ ልብህ ይፈቅድልሃል?
ጊዜ መች ተረፋቸው?
አዎ ጊዜ የታለህና ነው የታለ የካዕባውን ስታይ እንዴት ብሎ ነው ስሜቱ ወደ ፎቶ ትዝ የሚልህ? ይሄ እኮ ካዕባ እኮ ነው። إن أول بيت وضع للناس للذي ببكة በካ ማለት እኮ يبك الذنوب ማለት እኮ ነው። ወንጀልን የሚደቁስ ማለት እኮ ነው። በካ ተብሎ የተባለው መካ يعني هو يعني زادها الله شرفا አሁንም ክብሯን አላህ ከፍ አላህ ያርገው እና በጣም ትልቅ يعني የሐጅ ስራ አላሁ ስብሐነሁ ወተዓላ ወሊላሂ ዐለ ናሲ ሒጁል በይት መን እስተጣዐ ኢለይሂ ሰቢላ የቻለ ሰው ይሄ የአላህን ቤት መጎብኘት አለበት። ይሄ የመሬት መሀል ናት ይባላሉ። እንግዲህ ሸህ አዩብ ይሄንን አንቱ ግለጹ።
እምብርት ናት
እምብርት
ይባላል። ለመሆንም ደግሞ የተገባ ነው። እንደው ስትመለከተው የትኛውን ቦታ ላይ ሆነ ወደ እሷ የምትቅጣጨው የሚሰበስብህ እሱ ነው። Magnetic field ኡ ወደዛ ነው የሚሰበስብህ።
ሱብሃንአላህ
ይስብሃል ማለት ነው። ስለዚህ እንደው የት ነው ብለህ ብትሞክር ሰውየው አሉ በጣም ሼኽየውን አስጨነቃቸው። እንደው የመሬት መሀሉ የት ነው አላቸው። መሀሉ መሬት ከዚህ ሲለካና ከዛ ሲለካ መሀል የቱ ጋር ነው ሲሉ ጦራቸውን አነሱና እዚህ ጋር ነው አሉት። ከፈለክ ለካ።
መልሱ ያለው ከኋላ ነው። ከፈለክ ለካ አሉት።
ወላሂ ከፈለክ ለካ።
በቃ ለካና ድረስበት።
ትልቁ ነገር ሰዎች አንዳንድ እውቀቶች አሉ። علمه لا ينفع وجهله لا يضر የሚባል አለ።
አይዋ ወላሂ
ማወቅህ ማይጠቅምህ አለማወቅህ ማይጎዳህ ነገር አለ። ብታውቀው ምንም لا تزيد
የሚጨምረው ነገር የለም።
ዝም ብሎ የሌለ ጥያቄ እኮ ነው።
አዎ ሰክተው እዚህ ጋር ያው እዚሁ ጋር ነው።
የሸይጣን ጥርስ ስንት ነው ብሎ ሲጠይቃቸው ያኒ እንዲህ አሉ። ቆይ እነ ሸኽ እኔ ልመልስለት፣ ይሄ ያንተ መልስ ሳይሆን እኔ ነው የምመልሰው አሉ አንድ ጃሂል። እሳቸው እዛው አዳማጭ ነው። አሃ መርሐባ ገላገልከኛ አሉት አሉ። ከዛ በኋላ ሸይጣን አንተ ነው የጠየቅከው የሸይጣን ጥርስ አለ ብለህ? አዎ እኔ ነኝ ሸይጣን። እሳቸው መቼ ሸይጣን ጋር ውለው ያውቃሉ? አንተ ንገረን እንጂ ያሉት።
አንተ ነው አብረህ የምትውለው።
አንተ ነው የምትውለው። እሳቸው መቼ ከኪታብ እኮ ከኪታብ ጋር ነው እንግዲህ ሸይጣን ጨርሶ አይተዋወቁም።
እንዲያው ምናልባት አንተ ካየኸው እንደው ንገረን።
ስለዚህ በሂክማ ነው የምትመልሰው።
በሂክማ ነው።
Value እንደሌላቸውም ማሳያ መሆን የሚችል
የመሬትን ማዕከልነት ሲያነሱ ለመሬት ማዕከልነት መለኪያ ከተቀመጠ ምንም የተለየ ነገር አይሆንም። ግን
واجعل أفئدة من الناس تهوي إليهم
تهوي የሰዎችን ልቦች በሙሉ ወደ አንድ ቦታ የሚሰበሰቡበት ቦታ አድርጎ ነው አላህ ያ ማለት ማዕከል ሆነ ማለት ነው።
አላህ سبحانه وتعالى።
ማዕከል ማለት በአማርኛ በእንግሊዝኛ ስተርጉም center ማለት ነው። ምድር ላይ ነው የሚገኘው፣ ምድር center ነው። እንደው ያለምንም ማስረጃ በዚህም ልናደርገው እንችላለን።
ራሱ term ኡም እኮ መካከለኛው ምስራቅ አይደል የሚባለው ራሱ በካርታ እንኳን level ካየ ነው።
ስለዚህ ማዕከል ስለመሆኗ እንትንም አይደለም ሸክ የለውም። ማዕከል የሚሆነው ግን ከብዙ ነገር አንጻር ነው። ያ ቦታ ማዕከል
በቃ አንድ በቃ የነቢዩላህ ኢብራሂም ዱዓ በጣም ትልቅ ቦታ ነው የሰጠው። وإذ يرفع إبراهيم القواعد وإسماعيل ربنا تقبل منا ከሰሩት በኋላ አስሉ እኮ ከአደም ጀምሮ እኮ ነው የነበረው ካዕባው። قيل يا أرض ابلعي ماءك ሲል የዛን ጊዜ يعني እንትን ከመሰረቷ ነው እስከ መሰረቷ ድረስ ነበር። ከመሰረቷ ነው የገነቡት።
የገነቡት።
وإذ يعني أي اذكر يا أشرف خلق الله عليه الصلاة والسلام አስታውስ ለኡመትህ وإذ يرفع ኢብራሂምን ከፍ ያደረገ ጊዜ ኢብራሂም ከፍ ያደረገ ጊዜ ካዕባውን ከዛ ነው የገነባው። من القواعد ማለት መሰረቱ ማለት ያቺ መሰረቷን وإسماعيل ربنا ይህን ከእንትን ካሉ ጌታዬ እባክህ تقبل منا ተቀበለን إنك أنت السميع العليم አንተ ሰሚና አዳማጭ የሆንክ ጌታ ነህ፣ አዋቂ የሆንክ ጌታ ነህ።
ናም
ربنا واجعلنا مسلمين لك አሉ። እዛው ካዕባ ላይ ሆነው እኮ ነው እንግዲህ ይሄ ومن فوائد هذه الآية في استجابة الدعاء عند الكعبة مستجاب ነው።
ገርም ነው።
ለዛ ነው ሰው የሚሯሯጠው። አሁን ደግሞ አንድ ነገር ደግሞ ካዕባ ስናይ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የታዘዝነው هكذا يعني أمرنا رسول الله صلى الله عليه وسلم إذا رأينا الكعبة أن نقول ربنا آتنا في الدنيا حسنة። فلوس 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 አይደለም።
ጀናው فلوس ሰውየው እኮ በሰሞኑን አይተውታል አይደል? እዛ ካዕባ ላይ يا ربي فلوس فلوس ሲል ሰውየው ግራ ገብቶት
قل ربنا آتنا ይለዋል እኮ።
እዚህ መተህ فلوس ትጠይቃለህ ጀና ስል فلوس وجنة።
فلوس في جنة في አለው።
فلوس وجنة።
ግን ሀብታም ሆነ የሚል ነገር
አዎ እንደዛ እሱ ደግሞ እሱ ተለቀቀ እኮ።
እንደዛ ነገር ነው። ግን እንዲሁ የዱንያን መጠየቂያ አይደለም ብለን ብንል እንኳን ግን ዱዓው ላይ ተካተተ ነው።
የሁለቱም ነው እኮ።
في الدنيا حسنة وفي الآخرة حسنة።
ስለ ሐጅ እኮ فإذا قضيتم مناسككم فاذكروا الله كذكركم آباءكم أو أشد ذكرا አለ አላህ። እንግዲህ مناسك الحج እንግዲህ እንደ ጠዋፍን፣
ሰዕዩን፣ ጀመራቱን፣
እንግዲህ رمي الجمرات፣ መቢቱን፣ ሐልቁን ያንተ ፀጉር እንኳን የለውም ምኑ ይላጫል።
መቢቱን፣
የሻዩ አሸፍኖ
ኢሻራ ወደዛ ነው።
እንዲያው እሷን እንዲያው ከጨረሳችሁ በኋላ فاذكروا الله كذكركم أو أشد ذكرا በጣም እንዲያውም ከአባትና ከእናት የበለጠ አድርጋችሁ አላህን በደንብ አስታውሱት አለና ስለ ዱዓው ሲገልጽ እኮ ነው። እዛው ሄደው እኮ ነው እንግዲህ فمن الناس من يقول ربنا آتنا في الدنيا በቃ ዱንያ የለም እሱ በኋላ ነው።
الآخرة
ሱብሃንአላህ።
የሰውን ባህሪ እየገለጸ ነው አላህ سبحانه وتعالى።
فلوس فلوس።
አዎ فلوس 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 ብቻ የሚለው وما له في الآخرة من خلاق የለም እጣ የለም።
من خلاق
ሱብሃንአላህ።
አላህ የሁለቱም ሀገር ጌታ አይደለ እንዴ?
አይ ወላሂ።
ሁለቱም አይሰጥም?
ሱብሃንአላህ።
ለምን በአንዱ ብቻ እናጣበዋለን? አንድ ቂሷ ነበረ እዚህ አዲስ አበባ ላይ ወላሂ ቤት ማግኘት እኮ በጣም ከባድ ነው አሉ። ከዛ በኋላ ግን አላህን ለመንኩት የበሬ የምታህል የበሬ ፊት የምታህል እንደው ጌታ አዲስ አበባ ላይ ቤት ብዬ ለመንኩኝ አሉ። ያቸው የበሬ የምታህል አስፍቼ ብለምንስ አሉ።
ሱብሃንአላህ።
ወላሂ አስፍቼ ብለምንስ ምን ችግር ነበረው? አላህ سبحانه وتعالى ما عندكم ينفد وما عند الله باق። አላህ سبحانه وتعالى እኮ ሰፊ ስጦታ ያለው ጌታ እኮ ነው። ስንለምን አሁን ለተመልካቾች የማስተላልፈው ስንለምን ሐጅ ላላችሁ ሰዎችም ኢንሻአላህ ሚንበራችን ያው የታወቀ ነው በዓለማችን ላይ አላህ አሁንም እውቅናው በጣም ይጨምር እያልን ሰፋ አድርጋችሁ ለምኑ፣ ለእኛም ዱዓ አድርጉልን እኛም እንድንመጣ ወደ እናንተ ለሚመጣው ዓመት ኢንሻአላህ ሙሐመድ ፈረጅ፣ ሼኽ አዩብ፣ እኔ አብረን ሁላችን
አሚን።
ለበይክ እያልን
አሚን። ያኔም ጠባቂ አታረጉኝም አይደል?
ኧረ የለም፣ አብረን የዛን ጊዜ ሌላ እንተካለን።
አዩብን ይዛችሁ ሄዳችሁ
جاعل في الأرض خليفة እኮ ነው እነ ሼኽ ብድ
ባይሆን ትንሽ ነገር ስለ ሱዳን በነበራችሁበት ጊዜ እንዴት ነበር የሀጅ ስሜት? ሱዳናውያን ጋር ለሀጅ ያለ ፍቅር?
ሱዳን ያው እንደምታውቋቸው ወላሂ ሙሒብ ናቸው እኮ ሱዳን። እንዲያውም አብዛኛው እንዲያው መዲና ነው የሚመርጡት እኮ እነሱ። ካዕባውን ያው እንትን ብለው ቀጥታ እዛው አይቆዩም፣ ቀጥታ ወደ መዲና። ሐታ ዑምራ እንኳን ብዙ 3 ቀን ከቆዩ ካዕባ በቃ መዲና ነው የምታገኛቸው። ሙሒብ ያኒ ሙሒብ ናቸው በጣም። ሀበሻ እኮ ሙሒብ ሊረሱልላህ እኮ እንደ ሀበሻ የለም። ሐቂቃ ሀበሻ ሲባል እኮ ሁሉም ሱዳንንም የመንንም ያኒ ያጠቃልል።
የእንትን ላይ አንድ ኒሜሪ የሚባል የሱዳን ግብርና ስራ ላይ ኒሜሪ ያው።
ማን? ኑሜሪ? Okay፣ ፕሬዚደንት።
መንግስቱም እኮ ኒሜሪ ነበር።
አዎ፣ ግን እኚህኛው በጣም viral የነበረ አንድ ቪዲዮ ነበረ። በጣም የሚያሳዝኑ አንጀት የሚበላ መድሕ ማለት ናፍቆታቸውን أنا ناوي على المدينة قبل الموت ما يجيني።
ያ ሰውዬ ሽማግሌ ሰውዬ። ኧረ
በጣም እና ይሄ
በዜማ ትንሽ ብታሰማን።
እስቲ እንዴት ናት ዜማው?
የእሳቸው ነው እኮ ዜማ።
أنا ناوي على المدينة، أنا ناوي على المدينة، أنا ناوي على المدينة، أنا ناوي على المدينة።
ግጥሙን ይዘኸው ነበረ በተወሰነ መልኩ።
አይ እኔ ግጥሙን እንኳን አይላዝኩት፣ ግን የእንትናቸው ስሜታቸው أنا ناوي على المدينة قبل الموت ما يجيني، أنا ناوي
على المدينة قبل الموت ما يجيني،
الموت إن جانا كيف أسوي، وكنت غناي في الدنيا عوي، كنت غناي في الدين عوي، ورحلة تايبة للآخرة سوي، أنا ناوي على المدينة قبل الموت ما يجينا።
ያሳዝናል ስሜታቸው በጣም።
እንደዚህ ነው እና እዛ ላይ የሚናገሩት ነገር አለ። ውስጤ ነይቷል። ዙሪያዬ ላይ ወደዛ ሊወስደኝ የሚችል ምንም አይነት ነገር ደግሞ የለም፣ አላህ ግን ይችለዋል።
አስባብ የለም።
ምን يا ربي በቃ أروح بطائرة سودانية ያው
የኢትዮጵያ አየር መንገድ አያውቁም እሳቸው
እንደማለት ነው። እና أروح بطائرة سودانية ከዛ ጅዳ ደርሼ أرض الطاهر ላይ ስጁድ አድርጌ አንተ የማመሰግንበት ላይ እንደው ቀን እንትን በላይ ከዛ ሄዱ።
ሄዱ።
ሄዱ እኮ ወሰዳቸው እኮ ዳዕር መሰለኝ።
በኋላማ እዛ ላይ ምን ያደርጋሉ? እኔ ብቻዬን እንትን ብል የብቻ ጉዞ ነው። ብቻዬን ብናፍቅ ብቻዬን ብጓዝ እንትን ያሉ። ስለዚህ يا محبين تعالوا لي፣ ኑ እናንተ ሙሒብ የተባላችሁ ተሰብሰቡ እስኪ እንደው نمدح للرسول እሳቸውን እንትን እንበልና እዛች ቦታው ላይ ሆነን የምናመሰግንበት አላህን የምናመሰግንበትም እሳቸውን የምናወድስበትን እድል አላህ ያመቻችልን፣ ኑ እንሰብሰብ የሚል ጥሪ ያቀርባሉ። እና እሱ እንዳሉት በጣም ብዙ ሙሒብ አለ።
በጣም።
ሸውቃቸው ናፍቆታቸው። ሼክ ቡራዒ በጣም የሚታወቁ ማዲሕ ናቸው። ሱዳን ላይ ገጣሚ ናቸው። ብዙ እንትን አላቸው እና እሳቸው ብዙ ስራዎች አሏቸው ከዚህ ከመዲና እና ከመካ እና አንድ ሙሉ ስራ አላቸው። داير أمش لمكة ሚል፣ ናፍቅ ያለሁኝ ወደ መካ ለመሄድ ናፍቅ ያለው
እፈልጋለሁ።
እና እዛ የሚገጥማቸውን ነገር እየናፈቁ ካዕባው ላይ ሄዶ እንትን ማድረግ፣ ከዛ ሐረም ሁለቱንም ሐረሞች እንዴት እንደሚናፍቁ እንዴት እንደሚያስተሳስሩ ይገልጻሉና በጥበብ ነው ብዙ ነገሮች promote የተደረጉት፣ በ art ነው።
በጣም አሁን በሀበሻ በኩል ላይ ደግሞ እንደው እነ ሼህ አሕመድ አልሃዲ አንስቼላችኋለሁ። ከየት ጀምረው እንደተነሱ እንደገና ደግሞ ሳይሄዱ ደግሞ የናፈቁ እነ ሼህ መሐመድ አሕመዴ ምንም ሳያገቡ በነቢዩ መሐባ ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም ሐታ ያኒ እናታቸው ያኒ የታወቀ ነው፣ ፈንደል ትባላለች ቦታዋ። ሼህ መሐመድ አሕመዴ ሙሒቡ ሊረሱሊላህ ወሙሒቡ ሊልካዕባ፣ ያኒ ይሄ የገዛዋቱ ያኒ ረሱሊላህ ሰለላሁ ዐለይሂ ወሰለም ኸንደቅ ወልኡሑድ ወልአሕዛብ ምን አሉ እንግዲህ ተድረው እኮ ነው ሙሽራይቱ አስቀምጠዋታል እዚህ ውለጅልኝ ብለዋት ማለት ነው። እናታቸው ውለድልኝ ባክህ ባክህ መተኪያ፣ አንተ እኮ በቃ ልጅ ሳይኖርህ እኮ በቃ ልትሄድብኝ ነው፣ ውለድልኝ ብሎ ያኒ ሲሏቸው ለልጃቸው ማለት ነው እናታቸው።
መተኪያ።
ከዛ ምን አሉ እሳቸው? ይህን ሰርግ ተደረገ፣ ተቦካ፣ ምን ተደረገ፣ በቃ ሁሉም ነገር ተዘጋጀ። ሙሽራይቱም መጣች። በኋላ ምን አለ ይሄ የሀገራችን ባህል አለ፣ ማሊኮ ሰመድ ማሊኮ እያሉ ይህን ጭፈራ ሲያዩ ምንድን ነው አሉ እሳቸው።
አላህ።
ምንድን ነው ተነግሯቸዋል እኮ ለካ የሉም። ይሄ እኮ ያንቱ ሰርግ እኮ ነው።
ያንቱ ሰርግ ተዘጋጅቶ እኮ ነው ሰው ባንቱ ደስታ እየጨፈረ እኮ ነው ሰው አሏቸው ይባላል ሸህ መሐመድ አሕመዴ። ከዛ በኋላ ምን አሉ እሳቸው ወዲያውን? اللهم صل على محمد أحمد خير الورى عروس الكمال። ወዲያው በቃ عروس ማን?
ሙሉ ሙሽራ እሳቸው ናቸው።
እሳቸው ናቸው። لما أسارتني جيوش الأغيار፣ جيوش ማለት ይሄ የሚያዩት ጭፈራ እዚህ ያለው፣ لما أسارتني ማለት የተማረኩኝ ጊዜ፣ جيوش الأغيار عن السير إلى ذاك الحمى الغالي أحمد خير الورى عروس الكمال قمت مستصرخا إلى رسول الله። በቃ የዛን ጊዜ ቆምኩኝ፣ በቃ የጮህኩኝ ሁኜ ቆምኩኝ አሉ። قمت مستصرخا إلى رسول الله سيد الوجود ذي الجناب العالي أحمد خير الورى سيد السادات زين الكائنات ينبوع كوثر أنوار الكمال أحمد خير الورى عروس الكمال فكيف تعرف غرقاء الأنوار أصحاب الأسرار أرباب المجال أحمد خير الورى أحمد محمد سر ممجد وجوهر فرد ما له مثيل ብሎታል። ብዙ ነው يا أخي የእሳቸው። صلاة السلام دائم الدوام على روح الوجود سيد الأرسال ያሉ።
اللهم صل على سيدنا
اللهم صل على محمد። እኔ እንደሳቸው መድሕ ከዛ በኋላ ወዲያው ለጥቀው ደግሞ تبدت شموس القرب أفاق سماء قلبي محبوب ለው። ይሄ በራያ ዜማ ነው የምንላቸው፣ የራያ ዜማ ነው። ወደ ወሎ ወደ ደዌ ደግሞ ብትሄዱ ደግሞ تبدت شموس القرب أفاق سماء قلبي محبوب الأول ظل محمد رجال الله وعلى محمد النور الأول كيف يشتغل بالمحال من رأى أعلام الوصال كيف يشتغل بالمحال አሉ። ዝም ብሎ እንዴት ነው ሰውየው busy የሚሆነው? من رأى أعلام الوصال እንግዲህ أعلام الوصال እንግዲህ የእንትን ሁላ መቀጠያ ሶኬት እሱን ካየ በኋላ ሌላ busy ምን ያደርገዋል? وكيف يطيب أكلي አሉ። እንዴት ነው ምግብ የሚያምረኝ? قبل وصال اليغني እዛ ቦታ ሳልደርስ አያምረኝም አሉ። وكيف يصفو زماني ዘመኔንስ እንዴት አድርጌ ነው የምመጥነው አሉ። قبل وكيف يصفو زمني قبل وصال اليغني وكيف يطيب أكلي قبل اقترابي ووصلي وكيف يطيب القعود አሉ። ቁጭ ማለት እዚህ እኔ አሁን እንደዚህ እኛና እናንተ ቁጭ እንዳላችሁ وكيف يطيب القعود قبل استغراقي في الشهود። شهود ማለት ማየት ማለት ነው።
መጣድ።
استغراق እዛ ቦታ ላይ ሄደህ استغراق ካልሆንክ ምንድን ነው?
የሚገርም ነው።
እንሂድ እንዴ? እንዴት ነው ነገሩ? እንዴት ነው ጊዜው ካለፈ በኋላ
በጣም የሚደንቅ ነው። እንዴት እንደሚጽፉት በጣም ነው የሚያጅበው።
وكيف يطيب القعود አስሉ ሲጀምሩት ሐምደላና ሰና እንኳን የለውም። በቃ ከመሐባቸው የተነሳ تبدت ነው ያሉት።
ይገርማል።
በቃ أي ظهرت ግልጽ ሆነች። شموس القرب يعني ረሱሉላህ ናቸው صلى الله عليه وسلم። ረሱሉላህ ባይኖሩ ኖሮ ካዕባውንም አናውቀውም እኮ፣ ያስተማሩን እኮ እሳቸው ናቸው። تبدت شموس القرب ያሉ በቃ تبدت ማለት እኮ ያው እንግዲህ ሸኽ أي ظهرت ማለት ነው። ግልጽ ሆነች፣ አዎ ታየች።
በግልጽ ሆና ታየች።
شموس ማለት جمع شمس ነው። አዎ جمع شمس ነው።
አንድ ሸምስ ብትኖርም በምድር ላይ ግን ደግሞ ሌላም ዓለም ላይ ያለ ሌላም كون ላይ ያለ ሸምስ ቢኖር እንኳን እሱም ተሰብስቦ አንድ ሰው ላይ ሰፍሯል ነው።
አዎ በቃ እሳቸው ላይ ሰፍሯል። شموس القرب የዛን ጊዜ ያን ግልጽ የሆነች ጊዜ أفاق ማለት ታንሰራራለህ፣ ማንሰራራት ማለት ነው። ሰውየው ወድቆ ሲነሳ እኮ አንሰራራ ይባላል። فلما تجلى ربه للجبل جعله دكا فلما خر موسى صعقا فلما أفاق ያንሰራራ ከዛ እኮ ነው የሚወስዱት። فلما أفاق قال سبحانك ይላሉ። አንሰራራ።
በጣም ደስ ይላል። ተማም ፋታ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ሐጅ አካባቢ ነን ያለ ነው።
ሐጅ ነው።
ግን መካም መዲናም እየሄድን ነው። መናፈቅ ውስጥ መልክተኛው ዓለይሂ ሰላም ሳያነሱ መሻገር ራሱ መናፈቅም ያለባቸው እሳቸው ናቸው።
እሳቸው ነው ዋናው።
ጠብዓን ናፍቆትም ከእሳቸው ጋር በቀጥታ ይገናኛል። ስለ መናፈቅ ስናነሳ የግድ ነው በጠይባ በኩል ማለፋችን። ሄድ መለስ እያል አሁንም ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው፣ ምሽቱ ኸሚስ፣ ፕሮግራማችን ኸሚስ ምሽት ከኛ ጋር ቆይታ ስለምታደርጉ እጅግ አድርገን እናመሰግናለን። ዛሬ እንግዲህ በተተኪ፣ ተተኪ ማለት ወራሽ ማለት አይደለም ማለት አስተካክለናል አይደል? በተተኪ ፕሮግራም አቅራቢና በተተኪ አስለን እሳቸው እንኳን መካናቸው ነው። ከዚህ በፊትም እዚሁ ያሐደሩበት ቦታ ስለሆነ ይገባቸዋል። ቆይታ እያደረግን ነው። በተለይ ሐረሞቹ አካባቢ ቆይታ እያደረግን ነው። ሁለቱ ሐረሞች መካና መዲና ላይ ትኩረት አድርገን ቆይታ እያደረግን ነው። ጊዜው የሐጅ ስለሆነ እዛ አካባቢ ያለው ድባብን መቼም አንዱን ስናነሳ አንዱ እየጎተተ ይወስደናል። አላህ ስብሓነሁ ወተዓላ ይህንን የሐጅ ስነ ስርዓት የወፈቃቸው ከየውመ ወለደትሁ እሙሁ ይመለሳል ብሎ መልእክተኛው ዓለይሂ ሰላቱ ወሰላም ቃል የገቡለት ነውና ይህንን እድል ለማግኘት እግትናም ማድረግ ይፈልጋል። አሀ እነሱማ በቃ እናታቸው እንደወለደቻቸው ሆነው ተመለሱ ሲባል እኛ እዚህ ያለነው ሰዎች ምን ቀረን፣ ምን አለን፣ ምን ብለን እንጠይቃለን። እሱንም ጭምር እናነሳለን። እንደው አላህ ላልሄዱት ሰዎች አቅማቸው ላልቻለ እናንተ ላላደረገ ምን ተክቶላቸዋል የሚለውንም ጭምር እናነሳለን። የሐጅ ስነ ስርዓት አስኳሉ በዋነኝነት ካዕባ ይሆንና ካዕባን ተንተርሶ ወደፊት ወደኋላ እንላለን። ምክንያቱም ሐጅ ምንድን ነው ሲባል አልሐጁ አረፋ ነው። አረፋንም እንደዚሁ እናነሳለን። አረፋ ውቁፍ እዛች ቦታ ላይ ከመግሪብ ሰላት በፊት መግባት ግዴታ ነው። ምንም ፀሐይ ከጠለቀች በኋላ ማለት በጠለ ሐጅ የሚባለው ነገር በሙሉ ጉዳዩ እንትን ያደርጋል እና
የለም ጉብኝት ይሆናል ማለት ጉብኝት ይሆናል ማለት ነው።
ነው። መርሐባ አዎ በቃ ተራራ አይቶ መመለስ ይሆናል።
ግንብ አይቶ መመለስ ይላል
እና ያንን ላለማድረግ እንትን ነው እና የታዛዥነት ልክ ቅጡ የሚለካው እዛ ላይ ነው። አንተ ምንም ስለሆነ ቅድም እንዳሉት እኮ ነው ሸኽ ቦታው ላይ እዛ የሚደረጉት ተግባር አንዱ ይሮጣል፣ አንዱ ይወረውራል፣ አንደኛው ይዞራል የሆነ ነገር ላይ፣ አንደኛው ወደ አንድ ቦታ እንትን ያለ ባዶ ቦታ ራቆቱን ሜዳ ላይ ያድራል፣ ድንጋይ ይለቃቅማል ምናምን አይደል? እንደዚህ ነው ተግባሩ። ስታየው ለእንትን የሚመች አይደለም። እንደው ስርዓት ያለው ኒዛም ያለው የተሰደረ ምናምን ላይመስል ይችላል። እዚህ ውስጥ ግን ያለው ሕክማ ነው በጣም አዎ እሱን ነው እንግዲህ እያነሳሳን ቆይታ የምናደርገው።
ትልቅ ሲር አለው።
ምናልባት ያው ሰዓታችንን በሰጠን ቀድር እዛ ላይ ቆይታ እናደርጋለን ማለት ነው። እነ ሸኽ ወደ እናንተ ስንመጣ የውቁፉ አረፋ ላይ እንግዲህ ብዙ ሰዎች ዱዓ የሚያደርጉበት ትልቅ አጋጣሚ ነው። ፀሐይ ከመጥለቋ በፊት እዛች ቦታ ላይ ሐድሮ አንድ ሰው ከአላህ ጋር ሙናጃ የሚያደርግበት ከአላህ ጋር የሚያንሾካሹክበት ቦታ ነው። የራሱን ወግ፣ የራሱን ሀዘን፣ የራሱን ሸክዋ የሚያቀርብበት የሚያሰሙትበት ትልቅ አጋጣሚ ነው። إنما أشكو بثي وحزني إلى الله እዛ ቦታ ላይ ሀዘንም ካለ ደስታም ካለ ደስታውንም celebrate የሚያደርግበት የሚደሰትበት ቦታ ነውና እንደው ስለዛች መሽሀድ ትንሽ እናንሳ።
እንዳለው ወላሂ ውቁፍ ማሻአላህ ውቁፍ ቢዓረፋ ሁላችንም እዛ አላህ ይወፍቀን።
አሚን ያ አላህ።
ያኒ እዛች ቦታ ናት እንግዲህ ያው ቅድም እንዳነሳችሁት ሻዩብ ያኒ እዛች ካልተገኘህ ሐጁ ባጢል ነው ማለት ነው። ወላ ለምን 10 ጊዜ ጠዋፍ አታደርግም? ያቺ ውቁፍ የግድ ከመግሪብ በፊት ማግኘት አለብህ። ያቺ ውቁፍ እንግዲህ ያው ቅድም እንዳነሳነው ያኒ አንድ አረፋት ነው። ሁለተኛ ደግሞ ህዝብ የጅተሚዑ ናስ ሰው የሚሰበሰብበትና አላህ መየስአሉኒ የሚልበት ነው። እንደ ሌሊቷ አላህ ሱብሓነሁ ወተዓላ በየሌሊቱ እንደሚወርደው እንደሚገባው እና እንደዛ ያ በጣም ትልቅ ለዛ ተብሎ ነው የሚከደው። እንደገና ደግሞ የነቢዩላህ ኢብራሂም ዱዓ ነው። وأذن في الناس بالحج يأتوك رجالا وعلى كل ضامر። የዛን ጊዜ እኮ ነው አሉ ለበይክ ያለች ሩህ 20 ጊዜ ለበይክ ያለች 20 ጊዜ ይሐጅጃል።
ሱብሃንአላህ።
ለበይክ ካለ አንድ ጊዜ ብቻ አንድ ጊዜ ብቻ ሆኖ ይቀራል ይባላል። እንግዲህ ያው ቂሳው አዎ ቢለጣኢፍ ነው።
من لطائف ነው።
ይሄ ለጣኢፍ ይባላል። وأذن ሲሉ እንግዲህ እንዴት ብዬ ነው የማሰማው እኮ አሉ። ዝም ብለህ አኺ አላህ speaker ይገጠምልሃል። ዝም ብለህ አንተ ብቻ አድርስ። وما عليك إلا البلاغ።
عليك النداء
وعلينا البلاغ። እኛ እናደርሳለን፣ አንተ ዝም ብለህ ተጣራ። ከዛ በኋላ خلاص አላህ ነቢዩላህ ኢብራሂም ህዝብን ተጣሩ። يأتيك رجالا وعلى كل ضامر እንደ ሁሉም በየእንትኑ ይመጣልሃል። من كل فج عميق ለምን ليشهدوا منافع لهم የአላህን ጥቅም ለማየት የአላህን ረሕማ የአላህ እዝነት። አንድ እዛ ሀብታም ድሃ የሚባል ነገር የለም። ውቁፍ ላይ ሸኾቹ እኔ እናንተ እኩል ነን። እዛ ከዑመር አልበሽር ጋር ተሐጅጃለህ፣ እንደው ከማንም ፕሬዝዳንት ጋር እዛ ትገናኛለህ። ሁሉም
ሰዋ ሰዋ
ሰዋ ሰዋ አና ሰዋ ወአንተ ሰዋ አለ።
ያ ነው ነገሩ። አሁን የሐጅ ነገር ወላሂ በጣም በጣም ጥልቅ ነው።
ጥልቅ ነው። የሰው ልጆች እኩልነት በተጨባጭ የሚታይበት ነው።
ሕክማው በጣም ከባድ ነው። አሁን እኛ እዚህ ስንሄድ ነው ቀላል ይመስላል። ወላሂ እዛው ትልቅ አጅር የሚገኝበት ቦታ እኮ ነው ሸኾች።
ቦታ ውስጥ መቻሉ እኔ በጣም ያዓጅበኝ ነገር ውጦ ውጦ የማያልቀው ነገር ሁዱዱን ተቀምጧል። ያ እዛ ሁዱድ ላይ ይገባል፣ ሰው ይገባል ይገባል። ከዛ ወላ ተኽተሊጡ ዐለይሂ አስዋት። አላህ ደግሞ ያ ሁሉ ሰው አንደኛው በፊሊፒንኛ ዱዓ ያደርጋል። በቃ የልብህን አይደል የምትነግረው።
አላህ ምን አለ
ሌላኛው በአማርኛ ያደርጋል፣ ሌላው በአረብኛ ያደርጋል። አላህ ደግሞ ለሁሉም ሱኡሉን ጥያቄውን ለሁሉም ይሰጣል።
ይሰማል፣
እና እዚህ ቦታ ላይ የዛ ሁሉ ሰው እንትን መገኘት፣ ቦታው ላይ መገኘት እንግዲህ ሐጅ ያደረገው ሰው ሁሉ ይሄዳል አይደል? አሁን ስንት በቁጥር ደረጃ ከሁለት ነጥብ ምናምን ሚሊዮን ሰው
ያልፋል። አዎ officially እስከ 3 ሚሊዮን እና 4 ሚሊዮን የደረሰባቸው አጋጣሚዎች አሉ።
እዛ ቦታ ላይ ሕዱር ያደርጋል።
ሱብሃንአላህ
ያቺ ቦታ ሁሉንም ትሰበስባለች። አርደል ማሕሸርም ላይ ልክ እንደዚሁ ነው የምንሰበሰበው ብለዋል ነሸኽ።
አዎ እውነት ነው።
እዛ ቦታ ላይ ሁላችንም ተነስተን እንመጣለን።
ከፈኑን ለብሶ
ሱሪ ማድረግ አይቻል፣ ፓንቲ ማድረግ አይቻል።
የተሰፋ ነገር አስለን አይደለ?
በቃ የተሰፋ ነገር ሽርጥ፣ ይሄ ፎጣና አይደለም እና አገልድመን ነው የምንሄደው።
አገልድመን ነው የምንቆመው።
እንግዲህ ምንድነው ይሄ
የሚያመላክተው? ለወንዶቹ ነው መቼም፣ ያው ለሴቶቹ ራሱን የቻለ እንትን እንዳለ
ለወንዶቹ ነው። አዎ ለወንዶቹ ነው። ሽሮ
ቢማዕና ለምንድን ነው ይሄንን የምልህ? አንዳንድ ጊዜ ሰዎች የስአሉን representation ኑ ነው ይሄ ነገር፣ ጉዳዩ ምንም ላይሆን ይችላል። እኔ ይሄኛውን የምለብሰው እኔ የተከናነብኩት ፎጣ አንዳንድ ጊዜ አሉ ከባንግላዴሽ ምናምን የሚመጡ በጣም ስስ የሚመስል ግን አቡጀዲድ የሚባለው የልብስ አይነት እሱን አሸርጠው የሚመጡም አሉ። ከዛ ደግሞ በጣም ግላም soft የሆነ ከእንትን የተሰራ በጣም ሰውነትን የማይኮሰኩስ ሙቀትና ቅዝቃዜን የሚያመጣጥንም ልታረግ ትችላለህ። እንደው ነገሩ እሱ አይደለም።
ሊፋ ላይ ትተኛታለህ።
ተመልካች
እዛችው ላይ
እዛች ቦታ ላይ መተኛትህ አይቀርም።
የሚያይህ ሰው ግን አንተን አይለይህም።
እውነት ነው።
አንተ ማንም ነህ። እዛ
ነጭ ነው ብዙ ጊዜ የሚለበስ።
ሱብሃንአላህ። አሁን ይሄ ያው ከዚህ የምንፈየደው ምንድን ነው? እንሸኽ እሷን ይዘህ ነው የምትሄደው ነው።
ነገም ስትሄድ እዛው
ስትሄድ ነገ ሞት የሚባል አለ እኮ፣ እሷን ይዘህ ትሄዳለህ፣ ብትተሐሸራለህ። ይሄን ነው የሚያስታውስህ። ያ ሁላ ፎቅህን ትተህ አንተ እዛ ውቁፍ ላይ ከህዝብ ጋር እንትን ብለህ ለብቻህ በሪሞት የሚከፈተውን አልጋህን ትተህ ያ ብርድ ልብስህን ትተህ ይሄ ሁላ ምንድን ነው? حب الله سبحانه وتعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። ከነሱ አላህ ያርገን ኢንሻአላህ።
አሚን ያ አላህ።
ከነዛ ሐጅ ሐጅጀው በትክክለኛ ሐጅ ሐጅጀው ከሚሐጅጁ ሰዎች ከነሱም አጅር አላህ እኛም ደግሞ የምናገኝ አላህ ያርገን።
እዛ ያሉ ሑጃጆች አላህ ይቀበላቸው የሚያልፉባቸውን ትግሎች ምናምን እኛ እዚህ ሆነን መስራት ባንችልም የውሙ አረፋን ግን በጾም በማሳለፍ አንደኛ አጅሩ ይታወቃል አይደል?
السنة الماضية
ወንጀልን
السنة التي قبلها
ባዕድሃ የሚሰረዝበት ነውና እዚህ ላይ ሁሌም እንላለን ከሞቱ ሰዎች ከተሻልን ምድር ላይ በቃ በእንዲህ አይነት ቀናት በምናደርገው ተፋውል ወይም በምንሰራቸው ተግባራት ነው። ከዛ ውጪ ምንድን ነው ከመሬት በታች ካሉ ሰዎች ታዲያ በምን እንለያለን? እንዲህ አይነት ገጠመኞች በህይወታችን ሲያልፉ ነው። ቀኑ በጣም ውድ ቀን ነው።
በጣም
የተለያዩ ነገሮቻችንን ቀድመን ፕላን ብናደርግ፣ መሰለን ቅዳሜ የሆኑ ስራዎች مشغول የሚያደርጉን ከሆነ አርብ ላይ እነሱን መጨራረስ ጥሩ ነው። አሁን ነገ ማለት ነው አርብ ስል ነገ አብዛኛውን ነገር ጨርሶ የቅዳሜን እለት ግን ለማንም አትስጡ።
እውነት ነው።
ቅዳሜን በቃ ለአላህ ብቻ ስጡት። ቁልፍ ቀን ነው። ምናልባት ቀጣዩ ዓመት ላይ ላናገኘው እንችላለን።
ብስኩት የሚሰራበት ቀን ነው ቅዳሜ።
Okay።
አሁን ሴቶች በተለይ አሁን ሽር ጉድ ነው
ለዚህ ለዋዜማም ስለሚሆን ለአረፋው ማለት ነው። እሱም ጠባን አንዱ ማለት ቤተሰብ ኺድማ ላይ ምናምን ላሉ እህቶች ምናልባት መታረም ይኖርብኝ ከሆነ አላቅም፣ ዒባዳ ነው ጠባን አይደል? አሁን ቤተሰብን መኻደም ለቤተሰብ የሚሆኑ ነገሮችን ማቅረብ ጥሩ ነገር ነው። ግን ማለት የትኛውም ዒባዳ ደግሞ أفضل العبادات የሚባል ደግሞ concept አለ እስልምና ውስጥ አይደል? በላጭ ዒባዳ አለ። አዛን ሲባል ቁርአን መቅራት አይደለም ትክክለኛው ነገር፣ መስጊድ መሄድ ነው አይደል? ለአዛኑ ጥሪ ምላሽ መስጠት ነው፣ እንደዛ ማለት ነው።
መመለስ ነው፣
እና የትኛውም የኢባዳ ተግባራችን ላይ የምናበላልጣቸው ነገሮች መጠበቃቸውን ከማመን ጋር ቅዳሜ ግን like ዋዜማ ነው፣ የሆኑ ነገሮች ለመግዛት ገበያው ምናምኑ ትርምስምስ የሚል ነገር አለው። እንደው ጮሌ ያላችሁት አይነት አሁን term እንጠቀምና ብልሆቹ ግን አርብን ብዙ ነገራችሁን አርብ ጨረሳችሁ፣ ጁምዓ ዕለት ጨረሳችሁ፣ ለማንም አትስጡ።
ቅዳሜ እውነት ነው።
ለማንም አትስጡ። ይሄ በህይወት ዘመናችሁ ምናልባት የማታገኙት ተጨማሪ እድል የማይሰጥበት ቀን ሊሆን ይችላል። እንጾማለን። በጣም ከአላህ ጋር መንሾካሾክ ያስፈልጋል። በጣም የዱዓ ቀን ነው። ያው ምላሹም የሚታወቅ ስለሆነ
والفجر አላህ سبحانه وتعالى የማለበት ነው። ይሄ والفجر وليال عشر፣ በዚህ ليال عشر ብሎ ማለት أكثر المفسرين هذه عشر ذي الحجة
أوائل
አሁን ሌሊቱ ለይለቱል ቀድር እንደሚበልጥ ቀኖቹ ደግሞ እነዚህ ይበልጣሉ። ለይለቱል ቀድር 10 ቀን አይደል የታዘዝነው من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه وما تأخر።
ሌሊቶቹ
ይህን ደግሞ እንደዚህ ይሄ ما من أيام عمل صالح የሰራ ሰው በዚች ቀን ላይ እንግዲህ عمل صالح ጾም عمل صالح ነው። ሰደቃ عمل صالح ነው። ልብስ ማልበስ عمل صالح ነው። የቲሞችን ማብላት عمل صالح። በዚች ቀናት ላይ ብዙ ተግባሮች የሚሰሩባት ቀን ነው። በተለይ ለአግኒያዎች ሂዶ ለሌለው ሰው ሂዶ መስጠት በጣም ይሄ በእጥፍ እጥፍ 700 ضعف የተባለበት ቀን ይሄ ነው።
ምንዳ የሚገኝበት
በጣም ምንዳ የሚገኝበት ይሄ በተለይ አሁን በሌላው ቀን 700 ضعف ነው አይደል የሚገኘው በሌላው ቀን ሰዎች። በዚህ በዐሽሩ ዙልሒጃ ደግሞ በጣም በጣም የበለጠ ሆኖ በዚች ቀናት ላይ ወንጀል የሚሰሩ በጣም ወንጀሉ በጣም ከባድ ነው ከሌላው የሚሰሩት ወንጀል ይልቅ በሌላው ቀን የሚሰሩ ወንጀል ይሄ በዚች ቀናት ላይ ለምን እች ቀን አላህ የተከበረበት ቀን ነው። ሐጂ ወር ነው ይሄ ዐሽሩ ዙልሒጃ። አላህ سبحانه وتعالى በፈጅርና وليال عشر በሸፍዕ በአንዳንድ በሁለት ሁለት የማለበት ቀን ነው። ስለዚህ አላህ የሚምልበትን ቀን ደግሞ በጣም መልእክቱ በጣም ከባድ ነው። የሚያስተላልፈው መልእክት ነው ማየት ያለበት። ስለ ቅያማ ነው የሚያወራው አላህ سبحانه وتعالى በ ليال عشر ምሎ والشفع والوتر የቀሰመል መሐሉ
قسم لذي حجر
قسم لذي ስለ ሕጅር ነው። ከዛ በኋላ إن ربك لبالمرصاد ይላል። فأما الإنسان إذا ما ابتلاه ይገባበታል። وجاء ربك والملك صفا صفا። ብዙ ታሪክ ነው ያለው يعني ሱረቱል ፈጅር ላይ። ያንን እንግዲህ ይሄ አላህ سبحانه وتعالى አሁን እኛ ማስተንተን ያለብን የማለበት ነገር ምንድን ነው? ምን መልእክት ነው ያለው? ከባድ ቀን ስለሆነ ነው አላህ سبحانه وتعالى የማለበትና ስለዚህ የምናስተላልፈው አሁን እኛ እችን ቀናት በጣም በተለይ ቅዳሜውን ቀን እቺ ስምንተኛው ዘጠነኛው የውቁፏ በጣም ብዙ ሰው በጉጉት የሚጠብቅባትና አላህ ዱዓችን ኢስቲጃባ የምናደርግባት ቀናት ስለሆነች በዛችው ላይ እንጠብቅ፣
ዘጠነኛው ቀን ተርኪዝ እናደርግ ነው። በሚገርም ሁኔታ የሰላት ስርዓቱ ይገርመኛል። አሁን እዛ አረፋ ላይ አስረን ወደ ዙሁር ነው አይደል የሚያመጡት? እንደሱ ካልሆነ አይሰገድም፣ ግዴታ ነው። እዛ አረፋ ላይ ላይ በጣም ማለት ለዱዓ ነዋ።
አረፋ
መግሪብን ኢሻን ደግሞ ማለት መግሪብን ወደ ኢሻ ነው የሚወሰደው። ማለት በሌላ ነገር ሰው ምንም መሽጉል እንዳይሆን እኮ ነው። ምን ያህል ሰው ለዱዓ በቃ በጣም ተርኪዝ ማድረግ እንዳለበት አንዱ ማሳያ ይሄ ነው። በቃ ዝም ብሎ ማልቀስ ነው፣ አላህም መለማመን ነው።
ያ ረቢ አላህ
አሉ ብዙ አይነት ነገሮች የሚሰሩ ነገሮች መዓት ናቸው። ፀሐዩ ቀላል አይደለም።
ሼህ መሐመድ ፈረጅ ግን አልናፈቃችሁም? አለይህ አላህ አሁን አንተ አንድ ጊዜ ቀምሳችኋል፣ አንተ ቀምሰዋል።
እኛ እንግዲህ አቃምሰናል አቃምሰናል።
አሽታችኋል፣
እንደው የትኛውም ነገር ቢሆን ወጉ ራሱ እኮ ያስናፍቃል።
ወላሂ ያ ረቢ አላህ ጌታዬ
ከዛ ደግሞ ያየው ጉዳዩን
የውሙ አረፋ በጣም
ከዛሬ ነገ በገጠመን ይላል አላህ Subhanahu Wa Ta'ala። እነዚህን የዱንያ ቀናት ለባሮቹ የሚያመጣው ባሮችም እኛም አጋጣሚውን استغلال እንድናደርግ ነው።
እውነት ነው።
ማለት ምን ይሆናል መሰለህ፣ ዝም ብለህ ትኖራለህ እና አንዱ ከአንዱ ቀን ተለይቶልህ ማስናፈቅ፣ እሱን ለመተግበር መታገል፣ እዛ ላይ መበርታት ካልተቻለ ሁሉም ቀን እኩል ይሆንብሃል።
ሀቅ ነው።
ሰኞ ከማክሰኞ አንድ ይሆንብሃል። አይ ይለያል። አላህ የሳምንቱን ቀናት ዝም ብለህ ከሰኞ ጀምሮ እስከ እሁድ ያሉትን ወይም ደግሞ ከእሁድ ጀምሮ እስከ ቅዳሜ ያሉትን ዝም ብለህ ቁጠራቸው። የውሙ አሐድ ነው normal ቢሆን የውሙ ልስኔን ይመጣና የሰውሙ ቀን ነው። ጾም መጾም አለብህ፣ በኢባዳ እንትን ታደርጋለህ። ከዛ ማክሰኞና ሮብን ብታልፍ ሐሙስ እንደገና ይመጣል። ከዛ ጁምዓ ዒድ ያደርግልሃል።
ሱብሃንአላህ
celebrate ታደርግበታለህ፣ እንደገና ትደሰትበታለህ ምናምን ነገር። ቅዳሜ አርፈህ እንደገና እሁድን አርፈህ ሰኞ ስትመጣ ሌላ አዲስ ተጅዲዳት ይመጣሉ። አንደኛው ለአንደኛው እያቀበለ ነው የሚመጣው። በሳምንቱ ልክ እንደዚህ እያለ ይመጣል። የሆነ ሰዓት ላይ ሳምንቱን ልክ ተለማምደው ስትሄድ የሆነ ወር ላይ ደግሞ የተከበሩ ወራት ይመጣሉ አይደል?
ወራት ደግሞ ረመዳን ይመጣል።
የተከበሩ ወራት ይመጡና إن عدة الشهور عند الله 12 شهرا منها أربعة
አራቱ
أربعة حرم.
حرم، أربعة حرم። ከዛ እዛ ውስጥ ولا تظلموا فيهن أنفسكم ነፍሶቻችሁን አትበድሉ ብሎ እንደገና አሁን እዛ ውስጥ ወር ውስጥ የሆነ መካከል ላይ ስትሄድ أيام البيض ይመጣና ቁጭ ብሎ ደግሞ ሌላ አዲስ የጾም
أنفسكم አዲስ ምዕራፍ።
ተጅዲድ ያደርጋል፣ እድሳት አለው።
አለ፣ አታርፍም።
ሱብሓነላህ።
እረፍት የለም። ሁሌም ከኔ ጋር ሁን ነው አላህ የሚፈልገው። ሰው ነህና ማረፍ እንኳን ብትፈልግ ትንሽ ያሰርፍህና ተነስ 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 አሁን
فإذا فرغت فانصب ነው በቃ።
እንደዛ።
وإلى ربك فارغب ነው። የሆነ በቃ የሆነ ነገር ስራ ስትጨርስ ልፋ ነው።
በጨረስክም ጊዜ ልፋ።
አመቱንም ልክ እንደዛው ነው።
እስልምና በቃ እረፍት የለም።
ብዙ ማንሳት ይቻላል።
ይቻላል።
ካለን ጊዜ አንጻር
ጊዜያችንን
የዒባዳም ጊዜ ነው ይሄኛው ደግሞ።
እውነት ነው بلا شك።
ይሄም ኢባዳ
ዛሬም ሐሙስ ነው። በጣም በርካቶች ጾመው ይዋሉ ተስፋ እናደርጋለን። ነገ የውሙ ተርዊያ ነው። በጣም የሚገርም ቀን ነው። የነገው ቀን ከቅዳሜ በፊት ያለው عبادة الانتظار የሚባል የመጠባበቅ ኢባዳ የሚሰራበት ቀን ነው። ሰዎች ሚና ላይ ቁጭ ብለው ያው እንግዲህ ነገ አረፋ ይኬዳል አይደለ? ቅዳሜ ማለት ነው ነገ ስንል። ስለዚህ ስንሄድ እዛ ለአላህ የምንነግረው ምንድን ነው? ስንት ሰው ነው ሀጃ አለኝ ብሎ ዱዓ አድርግልኝ ያለኝ? ያ ሁሉ ይጻፋል። ልክ ባለፈው ሳምንት ኡስታዝ በድር ሲያነሳው ነበረ። የሆነ ወሳኝ የሆነ ማለት በቃ ፈላጭ ቆራጭ የሚባል ሁሉንም ነገር በአንድ ጥሪ መፈጸም የሚችል ሰው ጋር ልትገቡ ነው ብትባሉ እና ያ እድል ቢገጥማችሁ ምንድን ነው የምታደርጉት ብሎ ጠይቆን ነበር ኡስታዝ በድር። ማለት ቅዳሜ ነው የምትገባው ቢባል እና አርብ reception ላይ ብትቀመጥ ምንም አእምሮ እኮ አያርፍም። ይሄን እጠይቃለሁ፣ ይሄን ጉዳይ አደርጋለሁ፣ ይሄንን አነሳለሁ፣ ይሄን እሱ ይታሰባል።
ብዙ ሐጃ ነው የምታቀርበው።
እቺ የየውሙ ተርዊያ የሚናዋ ኢባዳ part እሷ ናት ይባላል። በጣም የሚያምር ምሽት አለው። በጣም እኔ አስታውሳለሁ ፀሐይ ሊጠልቅ ሲል ምናምን የነበረው ስሜት ከአእምሮ አይጠፋም። የሚናና የሙዝደሊፋ ንጋት እንደዚሁ ምንም ነው የማይረሳኝ። ሙዝደሊፋ ንጋቱ በጣም የተለየ ድባብ አለው። በጣም የተለየ ድባብ አለው። ያው ሰው ክር ብሎ የሚሄድበት አሁን በቃ ለጠረጠር ውርወራው የሚጀመርበት አይደለ? ከሙዝደሊፋ በኋላ ነው አዎ፣ መቢቱ ማለት ነው።
ሙዝደሊፋ ማደሪያ ማለት ነው አይደለ? መቢቱ።
በጣም ነው የሚያምረው። በተለይ ንጋቱ እጅግ በጣም ውብ ነው። ምን የማይረሱ ብቻ moment ኦች አሉት። ሄዶ ሄዶ ነገ እዛ ያሉ ሰዎች ሚና ላይ ሆነው እንግዲህ አላህን የሚጠይቁትን ነገር እየጠበቁ ነው። በተመሳሳይ እኛም ይህንን መተግበር እንችላለን፣ አርቡን ማለት ነው። ቅዳሜው ላይ ግን ደጋግመን አንስተነዋል። ጾሙ ያው የሚነገር አይደለም። ቤት ውስጥ እንግዲህ አላህ ያገራልን ሰዎች ይህንን በጾም ማሳለፍ አለብን። ከሞቱ ሰዎች የምንለይባቸው በህይወት ውስጥ እስካለን ድረስ እንዲህ አይነት አጋጣሚዎች ናቸው። ምንዳው ቀላል አይደለም። አብሮነት አለው እዚህ ውስጥ። እዛ ከሄዱ 4 ሚሊዮን ምናልባት 3 ሚሊዮን አካባቢ ወንድምና እህቶች አባትና እናቶች ጋር በሩህ ያለንን መጋመድም የምናሳይበት ነው። ያው ቀላል አይደሉም እነዚህ ቀናት። አላህ እንግዲህ ቀጣዩ አመት ላይ ይወፍቀን። ይሄኛው አመት already አመልጦናል።
ኢንሻአላህ።
ሸኻችን አላህ አክብረልን። የዛሬ ቆይታችን እጅግ ጣፋጭ ነበር። እንግዲህ በመድሑም በናፍቆቱም በምኑም
ዘምዘም እንግዲህ አደራ
ሁሴን ከድር ዘምዘም ያምጣልን። ይኸው አደራ ይበሉት።
ዘምዘም
ተተኪ አለ እዚህ የሁሴን ከድር ተተኪ።
ሸኽም ይዘው ነው ለተተኪው።
ዘምዘሙ ሑጃጅን ብለዋል እኮ። ዘምዘሙ ሑጃጅን بيت حقيقة كعبة التجلي جلال والجمال።
በዜማ ቢሉት ደግሞ እንድናስታውስ።
زمزم حجاج بيت حقيقة كعبة التجلي جلال والجمال يحمل خير الورى عروس الكمال።
ማሻአላህ። ይሄ ስለዚህ ዘምዘም እንዳይረሳብን ነው እየተባለ ያለው።
እንዳይረሳብን
እንግዲህ ዘምዘም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተናገሩት ሊማ ሹሪበ ለሁ ነው፣ ነይተን ለጠጣ ነው ነገር ሁሉ መድኃኒት የሚሆን ነውና አላህ ሱብሓነሁ ወተዓላ ከሱም አይንፈገን። እነ ሸኽ እንግዲህ ምሽታችንን በዚህ ደስ በሚል ሁኔታ ድባብ አሳልፈናል። ከእርሶ ጋር የነበረን ቆይታ
በቁርአን እንዝጋው ወላ
በቁርአን አድርገን በዱዓ እንዘጋዋል። እንሰማ ድምጾትን ደስ ይለናል።
አብሽሩ እንደው
በደስታ።
በሸረኩም ላሁ ቢልጀነተይን።
አሚን። أعوذ بالله من الشيطان الرجيم. الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب. ليس عليكم جناح أن تبتغوا فضلا من ربكم فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم. فإذا قضيتم مناسككم فاذكروا الله كذكركم آباءكم أو أشد ذكرا. فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق. ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أولئك لهم نصيب مما كسبوا والله سريع الحساب. صدق الله العظيم.
بارك الله فيك.
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم اجتماعنا اجتماعا مرحوما واجعل تفرقنا بعده تفرقا معصوما. اللهم أعنا على ذكرك وشكرك وحسن عبادتك. اللهم وفقنا لما تحبه وترضاه. اللهم وفقنا لما تحبه وترضاه. ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، غفرانك ربنا وإليك المصير. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع الناس ليوم لا ريب فيه إنك لا تخلف الميعاد. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. ربنا إنك من تدخل النار فقد أخزيته وما للظالمين من أنصار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك أنت العزيز الحكيم.
آمين.
اللهم رد الحجاج إلى بيتهم مكرمين معززين مغفورين مرحومين يا رب العالمين.
آمين.
صلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله.
عليكم السلام ورحمة الله وبركاته። ሸይኽና ربنا يبارك فيك ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን ሼኽ ከድር ጋር የነበረን የምሽቱ የተዋበ ቆይታ እስካሁኑ ነበር የሚመስለው። ፋታ ረፍት ወስደን ስንመለስ ኡስታዝ በድር ሁሴን ጋር በተለመደው የቢስሚከ ነሕያ ፕሮግራማችን ነገር ግን ከጊዜው ጋር ከወቅቱ ጋር ሙናሲብ በሆነ ርዕሰ ጉዳይ ተመልሰን እናገኛችኋለን። አብራችሁ ቆዩ።